አሁን የፕሬዝዳንት ኢብራሂም ራይሲም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ጦራቸው ለዳግም ቀጥተኛ ውጥረት ዝግጁ መሆኑን ለዓለም እወቁልን እያሉ ነው። በተለይም የኢራኑ ፕሬዝዳንት በተደጋጋሚ ከነካችሁን አደገኛውን ጥቃት እስካሁን ባልተጠቀምናቸው የጦር መሳሪያዎች እንሰነዝራለን የሚል ግልጽ መግለጫ በተደጋጋሚ እየሰጡ ይገኛሉ። በአንጻሩ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዝምታን መርጠው ሰንብተዋል። የጦር ካቢኔያቸው ጋር ዘግተው ምን እየመከሩ ነው የሚለውን ለማወቅ የእስራኤል ጦር ቃል አቀባይን ዳንኤል ሀጋሪን ጋዜጣዊ መግለጫ መጠበቅም ሲያስገድድ ሰንብተዋል። ዛሬ ግን ውሳኔያችን በራሳችን ይወሰናል ብለዋል። እሳቸውም ቢሆኑ ፍንጭ ይሰጣሉ እንጂ ዝርዝር ጉዳዮችን ዛሬም አላነሱም። ይህ ታዲያ የሚያሳየው ውጥረቶች በመካከለኛው ምስራቅ መኖራቸውን ሲሆን ዓለም ለፖለቲካዊ ትኩሳት አያቶላዎቹም ዴቪድ ቤንጎሪያኑም ቆም ብለው ያስቡ የሚል ጥሪ ላይ ናት። ምድራችን ተጨማሪ ጦርነትን በእስራኤልና በኢራን በኩል የማስተናገድ ፖለቲካዊ፣ ኢኮኖሚያዊና ዲፕሎማሲያዊ አቅሙም የላትም የሚሉት የመንግስታቱ ድርጅት መሪዎችም ከዚህ አንጻር እንደሆነ ይታወቃል። አሁን ሁሉም ለሰላም መቆም ያለበት ጊዜ ነው እየተባለ ነው። የሀገራትን አቋም መመልከትም ይህን ሀሳብ ያጠናክራል። ሁሉም ኃይሎች ሰላም ፈላጊ ሆነዋል። ከቴህራንና ከቴልአቪቭ ፖለቲከኞች ውጭ ያሉት በሁለቱ የመካከለኛው ምስራቅ ባላንጣዎች ውጥረት ውስጥ ወታደራዊ ጣልቃ ገብነት ማድረግ መጨረሻው አንድም ሩሲያንና አሜሪካን በተለያዩ ጎራዎች ማሰለፍ፣ አንድም ከካስፒያን ባህር ጀምሮ እስከ ቀይ ባህርና ሜዲትራኒያን ያለውን በተለይም 20% ነዳጅ የሚሳለጥበትን ሆርምዝ ሰርጥን ጉሮሮ መዝጋት፣ አለፍ ሲልም ለዓለም ኢኮኖሚም ስጋት፣ ለኔታንያሁና ለራይሲ መንግስትም አደጋ ነው። ከዚህ አንጻር ነው ከሞስኮ እስከ ዋሽንግተን፣ ከብሪታንያ እስከ አንካራ፣ ከሳውዲ እስከ ካይሮ፣ ከቤጂንግና እስከ አፍሪካ አቡጃና ናይሮቢ ድረስ የእሳቱን እናጥፋ ጥሪ ለጽዮናውያኑና ለፋርሶቹ እየተደረገ የሚገኘው። ታዲያ የኢራኑ ፕሬዚዳንት ኢብራሂም ራይሲ ከአጋራቸው ከሩሲያው አቻቸው ፑቲን ጋር በስልክ ሲነጋገሩ ውጥረቶችን ስለማብረድ ትኩረት ማድረጋቸው መሰማቱ፣ በሌላ በኩል የአሜሪካ በጉዳዩ ላይ ቀጥታ አልገባም አቋም ከእስራኤል በኩል ሲዳመር የሚሰጠው ፖለቲካዊ ትርጓሜ ዓለም ጦርነት በቃኝ ማለቷን ነው። በእርግጥ ራይሲ ዛሬም ይዝታሉ። ኔታንያሁም እስካሁን ያሉት ነገር ራሳችን በራሳችን መንገድ እንወስናለን ቢሆንም በወታደራዊ አዛዦቻቸው አይቀሬው ምላሽ እንዴት ሲቀራል አይነት አቋም ላይ መሰንበታቸው ይታወሳል። ታዲያ ዓለም ውጥረቱ ይለዝብ፣ በሁለቱም በኩል ያሉ ወታደራዊ ኃይሎች ለተጨማሪ ቀውስ በር አትክፈቱ፣ የከፋው ጦርነት እንዳይመጣ ቀድማችሁ የቤት ስራችሁን ስሩ ብትልም ቴህራንና ቴልአቪቭ የዓለም ክፍል እንዳልሆኑ ዛሬም ዛቻ ውስጥ ናቸው። የጦርነት ነጋሪት ጉሰማ ላይ ናቸው። እስራኤል የአየር ጥቃቱን አደገኛ በሆነ መንገድ ልትጀምረው እንደምትችል ስጋቶች በተጋረጡበት ሰዓት የኢራኑ ፕሬዚዳንት ኢብራሂም ራይሲ እጅግ ቀላሉ ጥቃታችንን ወደ አደገኛና ገዳይ ምላሽ እንለውጠዋለን ብለዋል። ታዲያ ከፑቲን ጋር ሲያወሩ ራይሲ ከክሬምሊን ፖለቲከኞች ጥቃትን በጥቃት የመመለስ እርምጃ መሆኑን የሚጠቁም አገላለጽን ማግኘታቸው የልብ ልብ በዓለም ፖለቲካ መድረክ እንዲያገኙ ሳያደርጋቸው አልቀረም ተብሏል። 9 አገራትን በአጥቂና በተከላካይ መንፈስ ያሳተፈው ከ300 በላይ የኢራን ሚሳይሎችና የድሮን ጥቃት 99% በእስራኤል ኃይሎች ቢከሽፍም ውጥረቱ በአንድ ምሽት እንኳን ዓለም አቀፋዊ ሆኖ ነበር የሚለውን ይጠቁማል። እስራኤል ላይ የተሰነዘረው ጥቃት አያቶላህ አሊ ኻሜኒን ቃል ገቢራዊ እንደማድረግ ተቆጥሮ Operation Honest Promise የእውነት ቃል ዘመቻ በቀላሉ ሊቆም ይችላል ተብሎ አይታሰብም። እስራኤል የደረሰባት ጉዳት ኢምንት ነው ብትልም ኢራን በእስራኤል ላይ ስትራቴጂክ ሽንፈት ማድረሷን በፕሬዝዳንቷ ራይሲ በኩል በተደጋጋሚ ትናገራለች። አሁን የዓለም ፖለቲከኞች ነገሮችን ለማለዘብ የተመጣጠነ ሀሳብ መስጠት ላይ ናቸው። ያ ካልሆነ ዓለም የማትወጣው ጫና ውስጥ ትገባለች። በእስራኤል ላይ የተደረገው የበቀል ዘመቻ የመታው ጦሩን ብቻ ሳይሆን የቴልአቪቭን መንግስት ስትራቴጂም ነው ባይ ናት ኢራን። ራይሲ በጦሩ ብሔራዊ ቀን ላይ ኢራን በበቀል እርምጃው የተሳካ ዘመቻ ማድረጓን ከጠቀሱ በኋላ ዛሬም ምላሽ ይኖረናል ብለዋል። በእርግጥ እስራኤል ካጠቃችን ነው ሀሳቡ። የእስራኤል ጦር ካቢኔ በኢራን የበቀል እርምጃ ተደጋጋሚ ስብሰባዎቹን አድርጓል። አምስተኛ ስብሰባውንም አጠናቋል። እንዴት እስራኤል እርምጃ እንደምትወስድ በግልጽ አይታወቅም እንጂ እስራኤል ጥቃት መሰንዘሯ ግን አይቀሬ መሆኑን ያሳያል ብለዋል የጦር ተንታኞች። በተለይም የእስራኤል የቀድሞ ጠቅላይ ሚኒስትር እሁድ ኦልመርት የእስራኤል መንግስት ለኢራን ወታደራዊ ምላሽ መስጠት የለበትም፣ ምክንያቱም እስራኤል እስላማዊት ሪፐብሊክ ኢራንን ቀጥታታለችና ብለዋል። እንዲህ ያለውን የወረራ ድርጊት በዝምታ የምናልፈው አይሆንም ያሉት ቃል አቀባዩ ዳንኤል ሀጋሪ እስራኤል የምትወስደውን የቅጣት እርምጃዎች በዝርዝር ከመናገር ተቆጥበዋል።
ታዲያ ራይሲም የጦር ኃይላችን ጠንካራ ነው ያሉ ሲሆን ማንኛውንም ጥቃት ለመከላከል ዝግጁ ነን በሚል የሙጥኝ እንዳሉ ናቸው። በእርግጥ እስራኤል ምን አይነት ጥቃት ልትሰነዝር ትችላለች የሚለው ዛሬም ለፖለቲከኞችም ለጦር ተንታኞችም ግልጽ የሆነ ነገር የለም። የኢራን ጦር ለሚገጥመው ማንኛውም ጥቃት በብቃት ምላሽ እንደሚሰጥ አጽንኦት ሰጥተው ተናግረዋል። ራይሲ የኔታንያሁ ኃይሎች ሽንፈት እንደገጠማቸው አውቀው መቀመጥ ይሻላቸዋልም ብለዋል። እንዲህ አይነቱ ሀሳብ ግን የእስራኤል መንግስት እርምጃ የከፋ ሊያደርገው እንደሚችልም ተሰግቷል። ነገሮችን ከማለዘብ ይልቅ በእንዲህ አይነት መግለጫ ሁለቱም ኃይሎች ውጥረት ውስጥ መግባታቸው ዓለምን የማትወጣው ፈተና ውስጥ ያስገባታል ተብሏል። እስራኤል ኢራን በግልጽ የሌላትን F-35 ተዋጊ ጀቶችና እስከ 90 የሚደርሱ ኒውክሌሮችን መታጠቋ እንዲህ አይነቱን የራይሲን ሀሳብ ጥያቄ ውስጥ ያስገባዋል። በእርግጥ የራይሲም ሆነ የኔታንያሁ ዛቻ ምላሹ ምን ሊሆን ይችላል የሚለውን ለመገመት አዳጋች አድርገዋል። እስራኤል እጇን አጣጥፋ እንደማትቀመጥ ማሳያዎች በርካታ ሆነዋል። ታዲያ አሜሪካ በመካከለኛው ምስራቅ የሚገጥማትን ጦርነት ሁለንተናዊ በሆነ መልኩ መሸከም አትችልም መባሉ፣ ኢራንም እስካሁን ያልተጠቀምኩባቸውን የጦር መሳሪያዎች ጥቅም ላይ አውላለሁ ማለቷም ሁለቱ ኃይሎች ዓለም ጫና ውስጥ የማስገባት ትርክት ውስጥ እንዳሉ ያመላክታል። ኔታንያሁም የራሳችንን ውሳኔ በራሳችን መንገድ እንወስናለን ማለታቸው ፍጥጫው እንዳለ ያመላክታል። ታዲያ ራሳቸው እስራኤላውያን የውጥረቱን አሳሳቢነት ተረድተው በኢብራይስጥ ዩኒቨርሲቲ በተደረገው ጥናት፣ ማለትም በሂብሩ ዩኒቨርሲቲ 74% የሚሆኑት እስራኤልን ከጸጥታ አጋሮቿ ጋር የሚያጣላት ከሆነ አጸፋዊ ምላሹ አያስፈልገንም ባሉበት ሰዓት ነገሮችን ማባባስ የሚፈልጉ ሰዎች ሀሳብ ጥያቄ ውስጥ እየገባባቸው ነው። ለዚህም ነው ዛሬ ላይ ስለ ሰላም አለመስበክ ዓለምን ውጥረት ውስጥ እንደማስገባት አሊያም ኢራናውያንና እስራኤላውያንን የማይወጡት ቀውስ ውስጥ እንዲገቡ የማድረግ ትርክት ተደርጎ የሚወሰደው። 26% የሚሆኑት እስራኤላውያን ከማንም ጋር እንጋጭ፣ አጸፋዊ ምላሽ ያስፈልገናል ብለዋል። ታዲያ የሁለቱ ኃይሎች የዛሬ ውጥረት፣ ማለትም የራይሲ መግለጫ፣ የጠቅላይ ሚኒስትር ቤንያሚን ኔታንያሁም ሀሳብ ጠንካራ መሆን ውጥረቱ አይቀሬ፣ ነገር ግን የዓለምን ፖለቲከኞች ያልከፋፈለ ለሰላም አብረን እንቁም አይነት ርዕዮት የከተተ ሆኗል። በእርግጥ ፖለቲከኞች ጎራ የላቸውም ማለት ባይሆንም ታዲያ ውጥረቱ በዚህ ልክ ከፍ ባለበት ሰዓት እስራኤል በኢራን ላይ ማዕቀብ እንዲጣልባት ጥያቄ ማቅረቧ ከጦርነት ይልቅ ዲፕሎማሲው ላይ የማተኮር አዝማሚያ እንዳለ ያመላክታል። ይህም ዓለምን ወደ ጦርነት ከመውሰድ በፖለቲካዊ መንገድ ውጥረቱን የማርገብ ስራ ተደርጎ ይወሰዳል። ዓለም አቀፉ ማህበረሰብ ሰላምን ዛሬ ላይ ከመቼውም ጊዜ በላይ ፈልጓታልና ይህም ለመፍትሄ አረንጓዴው ምልክት ተደርጎ ይቆጠራል። አሜሪካና አውሮፓ ህብረትም ኢራን እስራኤል ላይ ጥቃት ከሰነዘረች በኋላ ማዕቀብ የመጣል እቅድ መያዛቸው ይሄ ነው በዲፕሎማሲያዊ መንገድ የመፍታት ተስፋውን ያሳድገዋል። ለዚህም ነው እስራኤላውያን ከአጸፋዊ ምላሽ ቆም ብለን ማሰብን መምረጥ አለብን፣ ለዓለም ሰላም ለእስራኤልም ተስፋ ነው የሚል ግንዛቤን አስገብተው ከአጋሮቻችን ጋር ጭምር አንጣላ በሚል 74% የሚሆኑት አጸፋ አያስፈልግም የሚል ድምጽ የሰጡት።